Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
وجدنا عليه آباءنا أولو كان آباؤهم لا يعلمون شيئا ولا يهتدون. يا أيها الذين آمنوا عليكم أنفسكم لا يضركم من ضل إذا اهتديتم إلى الله مرجعكم جميعا فينبئكم بما كنتم تعملون. يا أيها الذين آمنوا شهادة بينكم إذا حضر أحدكم الموت حين الوصية اثنان ذوا عدل منكم أو آخران من غيركم إن أنتم ضربتم في الأرض فأصابتكم مصيبة الموت تحبسونهما من بعد الصلاة فيقسمان بالله إن ارتبتم لا نشتري به ثمنا ولو كان ذا قربى ولا نكتم شهادة الله.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን ወንድምና እህቶቼ፣ አማርኛን የምትሰሙ የምትናገሩ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩኝ ኢድ ሙባረክ፣ ተቀበለላሁ ሚና ወሚንኩም ሳሊሐል አዕማል እላለሁኝ። የዘንድሮው ረመዳን እጅግ በጣም ለየት ባለ ሁኔታ ነው የጾምነው። እንዲሁም ደግሞ ከዛ በመቀጠል ደግሞ ኢድንም ደግሞ እንደዚሁ በአንድ በኩል ቅስምን በሚሰብር መልኩ ነው የጾምነው ማለት ነው። ትንሽ በሚረብሽ ነበረ ማለት ሰላትንና የተለያዩ እንትኖችን መስገድ ሳንችል ቀርተን ማለት ነው። የመኪናው ድምፅ እንዳይኖር ስለፈለግኩ ሞተሩን አጥፍቼዋለሁ። ያው እንግዲህ ከነላቤ ነው ማናገራችሁ ማለት ነው። So እኔ እየሆነ ያለውን ነገር እውነት ዝም ብሎ ማየቱ እስከ መቼ ድረስ ነው የሚሆነው? መናገር ያለብንን ነገር መናገር መጀመር አለብን ብዬ አምናለሁና ለዛም ነው ትንሽ የተወሰኑ ነገሮችን ማለት የፈለግኩት ማለት ነው። በመጀመሪያ ደረጃ በመንግስት በኩል ሰሞኑን ለኢድም ሆነ የተለያዩ እንትኖች ላይ ያሳየው ነገር በጣም ደስ የሚል ነው። እናመሰግናለን። የነጃሺንም ቦታ በተሰጠው ቦታ ላይ እኔ ደስ ብሎኛል። ማለት ምንም ያህል እንኳን ቦታው ትንሽ ቢሆንም ለዛ ለሚፈለገው ቦታ የምርምር ተቋምና የተለያዩ ባህላዊ እንዲሁም እንደ ሙዚየም ያሉ ነገሮችን ለመገንባት የተለያዩ ስራዎችን ለመስራት ቦታው የተለያዩ ግንባታዎችን ለመገንባት የሚመች ባይሆንም በአንድ ግንባታ በአንድ ጉዳይ ወይም በመስጂዱ ብቻ ሊያልቅ የሚችል ትንሽ የሚያንስ ቢሆንም ማለት ነው። ግን እናመሰግናለን። በተለይ ታከለ ኡማን ከልብ ነው የምናመሰግነው። በተለይ አሁን ለኢድ ላይ የተደረገው ነገር፣ ከምንም በላይ ደግሞ ዛሬ ያየሁት ነገር በጣም አስደስቶኛል። የሀጂ አቢብ ሳኒን ቤት ሄዶ እዛ ቤት ቤተሰቦቹን ዘይሮ ቤቱንም ደግሞ እንዲታደስ እና እውነት ነው ቦታው የእሳቸው ቤት ታሪካዊ ነው። በተለይ በተለይ በቀጣዩ ትውልድ የሚቀጥለው generation በሚገባ የሚዘክራቸውና የሚያወድሳቸው አባታችን አሊማችን ናቸው እና ያን ቦታ ሄዶ ታከለ በመጎብኘቱ በጣም ደስ ብሎኛል ማለት ነው። እኛ እንደውም ብዙዎቻችን ትኩረት ያልሰጠነውን ቦታ ነው ሄዶ ያንን የጎበኘው። ይህንን ካልኩ በኋላ ግን የማይጠበቅ ነገር ከኡለሞች፣ ከትልልቅ ከአባቶቻችን የማይጠበቅ ነገር፣ በተለይ በተለይ ሀጂ ኡመር፣ ሀጂ ሙፍቲ ኡመር እያደረጉት ባሉት ነገሮች ላይ የእውነት ቅስሜ ተሰብሯል። አዝኛለሁ። በጣም በጣም ነው ያዘንኩት። ምክንያቱም መድረኮቹም ላይ ሲናገሩ አብዛኛው ንግግራቸው ነቆራ ነው፣ ጥሩ ያልሆነ ነገር ነው የሚናገሩት። ማለት እንደው እሳቸው እንደ አባት እና ሁሉንም አቃፊ መሆን ሲገባቸው በዚህ በኩል ሱፊያው መንቃት አለበት፣ ሱፊያው መተኛት የለበትም፣ መቆም አለበት፣ እንደዚሁ እንደዚህዎቹ መባረር አለባቸው፣ ህዝብ ያልቃል እንጂ ምናምን መጅሊስ ድርሽ አይሉም ምናምን። ይሄ እንደዚህ አይነት ነገሮች ከእንደዚህ አይነት ሰው የሚጠበቅ አይደለም። ደግሞ የሚገርመው ሁለት አይነት እንትን ነው እያሳዩ ያሉት። በተለይ በተለይ በመንግስት ሚዲያዎች በሚቀርቡበት ሰዓት ላይ፣ አሁን በመንግስት ሚዲያ በሚቀርቡበት ወይም ደግሞ በ non ሙስሊም በሆኑት ሚዲያዎች ላይ በሚቀርቡ ሰዓት ስለ አንድነት ይሰብካሉ እና መስጂድ ውስጥ ወንጀል እየተሰራ ነው ምናምን ይላሉ እና አንድ መሆን ነው የሚሻለን ምናምን። ይሄ በጣም ጥሩ ነው አንድ መሆን፣ ግን እውነት እሳቸው ራሳቸው የራሳቸው ንግግር ከራሳቸው ጋር ይጋጫል። በዛው ያንን ባሉበት አንደበታቸው በሌላ ቦታ ደግሞ ሄደው ሱፊያው መንቃት አለበት፣ ሰለፊያው እንዲህ ማለት አለበት፣ እንደዚህ ማለት አለበት እያሉ ደግሞ ሲከፋፍሉ ሁለቱ የተጋጩ ነገሮች ናቸው። እንዲሁም ደግሞ አንዱን ካፊር አንዱን እንደዚህ እያሉ ፍረጃ ሲሰጡ የነበሩ፣ ከዛ መልሰው ደግሞ በሌላ በኩል እኛ አንድ ነን፣ ሙስሊሞች አንድ ነን እንደዚህ። እኔ ወላሂ እኔ አላውቅም። ትልቅ ሰው ናቸው እሳቸው፣ ለመናገር የሚመች አይደለም። አባት ናቸው፣ መከበር አለባቸው። ግን የሚከበሩበትን ቦታ ለይተው ያወቁት አልመሰለኝም። ሌላው ደግሞ በኮሚቴዎቻችንን በተመለከተ ነው። እውነት ኮሚቴዎቻችን ከዚህ በፊት ለከፈላችሁት ነገር አላህ ኸይር ጀዛችሁን ይክፈላችሁ። ትልቅ ነገር አድርጋችኋል። ብዙ መስዋዕትነትን ከፍላችኋል በትግሉ። ነገር ግን ዛሬ ላይ ኡማው ባይተዋር ሆኖ ወላጅ አልባ ሆኖ እንደዚህ በወደቀበት ሰዓት ላይ ለምንድን ነው አቋም ማትይዙት? ለምንድን ነው የሆነ አቋም ላይ ሆናችሁ መነጋገር ማትችሉት? ኡማው እኮ እናንተን ተስፋ አድርጎ ነው እንጂ በእሳቸው በኩል ለምሳሌ ሙፍቲ ዑመር በአንደበታቸው በራሳቸው አንደበት የተናገሩት ነገር አለ። እሱም ምንድን ነው? እኛ ለመለስም ለአቦይ ስብሃትም ነግሬያቸው ነበረ እነዚህን ከመጀመሪያው በጊዜ እንዲቀጩ፣ ግን አልተሳካም፣ አልሆነም ምናምን ብለው ከመዓዛ ብሩ ጋር በነበራቸው interview ላይ ይህንን ሲናገሩ መዓዛ ብሩ እንደውም በጣም ተሸማቃ ከብዷት ማለት ነው። አረ ያስፈልጋል እኮ ምናምን እያለች ልታረመው ትሞክራለች፣ ልታረማቸው ሞክራለች። ግን ይህንንም በምትላቸው ሰዓት ምንድን ነው ያሉት? አዎ እሱም አሁን በቃ መለየት ካልተቻለ እንደው እኮ እንደናንተ እኮ እንደ ጴንጤው ተገንጥለው ቢወጡ እኮ ጥሩ ነበረ ምናምን ብለው ነው የተናገሩት። እና ይህን ንግግር አሁን ከኔ አይጠበቅም፣ አይደለም ከሳቸው ከኔ አይጠበቅም። እኔ ማለት አንድ ተራ ነኝ፣ ምንም አይደለሁም ማለት ነው። ግን ከኔ እንኳን አይጠበቅም። እንዲህ አይነት ንግግርን ሲያደርጉ የነበሩ ናቸው። ይሄ ሁሉ ባለበት ሁኔታ ደግሞ ዛሬ ላይ ልክ እንደ ተፎካካሪ የሆኑ ወንድማማቾች ወይም እህታማቾች ቤት ውስጥ ይሄ እኔ ነው፣ ይሄ እኔ ነው ብለው እንደሚጣሉት አይነት ነገር አሁንም ደግሞ በመስጂዶች እና በተለያዩ ነገሮች ላይ ለመቀራመት ምናምን እኔ መጅሊስ በተለይ ፌዴራል መጅሊስ እየሰራ ያለው ነገር ቆም ብሎ ሊያየው ይገባል ነው። በመሰረቱ ቆም ብሎ ሊያይ እንደማይችል ያደረጋቸው ድርጊቶች በተጨባጭ የሚያሳዩ ናቸው። መጀመሪያ ላይ ነጃሺ መስጂድን አፍሪካ ስሙ አፍሪካ ህብረት ምናምን ምናምን ተብሎ ይመስረት፣ እንዲሁም ደግሞ ለኛ ካልተሰጠን ለኛ ነው መሰጠት ያለበት ምናምን ብለው የእገዳ ደብዳቤ ተጻፈ። እኔ ስላየሁት ነገር ብቻ ነው የማወራው፣ ስለሌላው ነገር አይደለም። ስለሰማሁት ምናምን ወይም እርግጠኛ ባልሆንኩበት ነገር ላይ አይደለም የማወራው። ይህንን አድርገው ሲያበቁ ያ ሳይሳካ ቀረና እንደው ይሄ በነገራችን ላይ ውርደት ነው ራሱ። እኛ ሙስሊሞች ቁርአንን የመሰለ እስላምን የመሰለ ህግ በአንድ የማትግባቡበት ነገር በተፈጠረ ቁጥር ሰዓት ላይ ወደ ቁርአንና ወደ ሀዲስ ተመለሱ ብሎ ቁርአንና ሀዲስ ሊዳኘን የተቀመጠልን እያለን ለመታረቅ ታከለ ኡማ ጋር ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ትልቁ ውርደት ነው፣ የመጀመሪያው ውርደት ማለት ነው። እዛም ደግሞ ተኪዶ እዛ ጋ ቦታው መሰጠቱ የግድ እንደሆነ ታከለ ኡማ አሳምኗቸው አነጋግሯቸው፣ ከዛ በኋላ መስጂዱ ተሰጠ። ቦታው ደግሞ ከተሰጠ በኋላ እዛው በሰጠበት መድረክ ላይ ታከለ ኡማ በአስቸኳይ ወደ ግንባታ እንዲገቡ አሳሰባቸው። ይህንን ያሳሰበበት ምክንያት አካሄዳቸው ስለገባው ነበር። ዝም ብሎ እየተናነቁ ስራው ሳይሰራ ወደ ኋላ እንደሚጓተቱ ስለተረዳ ነው። እዛውም ላይ አሁንም ደግሞ አሳመረበት። ምንድነው ያለው? ተግባብታችሁ የምትሰሩ ከሆነ፣ በነገራችን ላይ እሱም ራሱ እዛ ጋር ስህተት ነው የሰራው። ንግግሩ ትንሽ ድንበር ያለፈ ነው፣ ግን ድንበር እንዲያልፍም ያደረገው የኛ ክፍተት ነው። ምንም ማድረግ አይቻልም። ተስማምታችሁ የምትሰሩ ከሆነና ወደ ስራ የምትገቡ ከሆነ ምናምን ብሎ ነው የተናገረው። እና ይሄንን ብሎ በአስቸኳይ ወደ ስራ ግቡ፣ አለበለዚያ ቦታውን እንቀማቸዋለን ነው ያለው። አሁን ቦታውን ይቀማል ወይስ አይቀማም የሚለውን እንተወውና፣ ቦታውን እንቀማዋል አይቀማውም የሚለውን እንተወውና እሱ ራሱ ባለው መሰረት ስራው ወደ ቀጥታ ወደ ስራው ተገባ። ወደ ስራው ደግሞ ሲገባ ለምን ወደ ስራ ይገባል ብሎ ደብዳቤ መጅሊስ፣ ቆይ ፌዴራል መጅሊስ የሚባለው ነገር ምንድነው አላማው? የማን ነው ሲጀመር? የሙስሊም አይደለም እንዴ? ከሆነ አንድ እንኳን ስለ ሙስሊሞች ስራ በጎ ስራ ማለት በአጠቃላይ ማለት በጎ ስራን ለመስራት ወይም ለጥሩ ነገር ደብዳቤ ጽፎ ያውቃል ወይ? የጻፈበት ደብዳቤ ሳለ ወይ? ሁልጊዜ የእነሱ ማህተምና ትዊተር ለማገድ ብቻ ነው የሚጠቀሙበት። ታዲያ ምኑን የሙስሊም ተቋም ሆነ ይሄ? ይሄ እኮ ቀንደኛ የሙስሊም ጠላት የሆነ ተቋም ነው ማለት ነው። ቀንደኛ የሆነ ሙስሊሞችን ማዋከቢያ፣ ሙስሊሞችን በሙስሊም ስም የተቀመጠ ግን ሙስሊምን የሚያጠቃ ተቋም ነው ማለት ነው። ይሄ ከሆነ ግን ህዝቡ እኔ መጅሊስን አንፈልገውም ማለት መቻል አለበት። ህዝቡ በቃን ማለት መቻል አለበት። ይሄ አብሮ የማይሆን ሽሩሩ የት ሊያደርስ ነው? ይሄ እኮ ዲን ነው። እኔ ዛሬ ከነገ የሆነ ለውጥ ይኖረዋል። በቃ እኚህም ሰዎች ደግሞ ትልልቅ ሰው ናቸው። በተለይ እነ ሀጂ ዑመር እንግዲህ በጣም ረጅም ዓመታቸው ነው መጅሊሱ ላይ ወንበሩን ይዘው ቁጭ ካሉ፣ አንድም ነገር የረባ ነገር ሳይሰሩ ሁልጊዜ በማእገዳና ሁልጊዜ የሙስሊም ተቋሞችን በመዝጋት ሁልጊዜ እንቅፋት በመሆን ይህን ሁሉ ጊዜ እድሜያቸውን አስቆጥረው ሲያበቁ ዛሬ እንኳን በመጨረሻው በዚህ ሰዓት በተመቻቸላቸው እድል ተውበት አድርገው ኡማውንም ደግሞ እንደዚህ አፉ አስብለው የሚያረካ ኡማውን የሚያስደስት ነገር የሚክሰው ነገር ስራ ሰርተው ይመለሳሉ የሚል ተስፋ ነበረኝ እኔ። ግን እሳቸው ጭራሽ አሸድ እየሆኑ ነው። ጭራሹንም ማለት ነው የመጨረሻ ኃይለኛ አሸድ እየሆኑ ነው። ጭራሽ የሙስሊም የሆነ ተቋም የሚባል ነገር እንዳይኖር የማፈራረስ ስራ እየሰሩ ነው። ታዲያ የእኛ ደግሞ ሽሩሩ ማለት ምን ጋ ነው? ምንድን ነው ማለት ጥቅሙ ምንድን ነው? ሌላው ኮሚቴዎቻችን አሁን እስከ ዛሬ ድረስ የሰራችሁትን መጀመሪያ ላይ የሰራችሁትን ያንን ሁሉ የከፈላችሁትን መስዋዕትነት አሁን ላይ መልሶ እናንተን የሚያስወቅስና ትልቅ የሆነ ኡማው አደራውን እንደበላችሁ አድርጎ የሚቆጥርበት ደረጃ ላይ እየደረሰ ነው። ለምንድን ነው ይህንን የምለው? ከአቅማችሁ በላይ የሆነውን ነገር ለህዝብ ማሳወቅ አለባችሁ እንጂ ዝም ማለት የለባችሁም። አውቃለሁ እዛ ውስጥ ያሉት በቃ የሚፈልጉት ነገር ቢኖር ብትንትኑ እንዲወጣ ነው። ይሄ ተቋምም ሆነ ጭራሽ እኛ እኮ በጣም የሚያሳፍር ነገር እኮ ነው። ይሄ ፌዴራል መጅልስ አሁን አሁን እንኳን በዚህ በቅርብ ጊዜ ውስጥ ያገዳቸው ነገሮች ብዛታቸው መጅሊስ ተቋም እንዲሆን በሚኒስትሮች ምክር ቤት ተወስኖ ወደ ተወካዮች ምክር ቤት እንዳይገባ እነዚሁ ሰዎች ናቸው ያገዱት። እንደገና በዚህ በነጃሺ መስጂድ እንኳን ቦታ ብቻ ሁለት ደብዳቤ ነው የጻፉት፣ የማገጃ ደብዳቤ ሁለት። መጀመሪያ እንዳይሰጥ፣ ከዛ ከተሰጠ በኋላ ደግሞ ማንም እንዳይገባ የኛ ነው ወይም ደግሞ ያለኛ ፍቃድ ማንም ሰው እንዳይነካው ቦታውን፣ ወይ አይሰራ ወይ ደግሞ የሚሰሩት ሰዎች እንዳይሰሩ ወይ እነሱን አያሰራ። ምንድን ነው መጨረሻው ይሄ ነገር? እስከ መቼ ነው ይሄ ነገር በዚህ መልኩ የሚቀጥለው? ወላሂ በጣም የሚያሳምም ነገር ነው። እኔ እሳቸው የተናገሩትን ነገር መድገም አልፈልጋቸው ማለቴ በጣም የሚቀፉኝ ሌሎች ብዙ ንግግሮች አሉ። እሳቸው ንግግሮች የእሳቸውን ንግግርም አንከተልም። አሁን በተለይ የማታውን ማታ ላይ የነበረውን የአንዋር መስጂዱን የዛሬ የኢዱን ማለት ነው፣ የኢድ ሰላቱን አንዋር መስጂድ ላይ የነበረውን ነገር የሰማ ሰው እንደው ሰምታችሁ ካልተሸማቀቃችሁ ጎበዞች ናችሁ ማለት ነው። እኔ አላህ ምስክሬ ነው ተሸማቀቅ ያለው። በተለይ ሙፍቲ ሀጂ ኡመር ገነቴ በተናገሩት ንግግር በሙሉ ተሸማቀቅ ያለው፣ አፍሬ ያለው። የሚገርመው እኮ ልክ እንደ ሕፃን ልጅ ነው የሚያወሩት። ማለት እንደዚህ በጎሪጥ እያዩ ምናምን ስድብ ነው፣ አሽሙር ነው የሚያወሩት። አሚን ብለው ሰው አሚን ሲል እሳቸው አሽሙር ነው የሚናገሩት። በቃ ስድብ እንዴ! አረ ትልቅ ሰው አይደሉ እንዴ? አረ ሌሎቹ እንኳን ይታዘባሉ። እኔ ማይኩ ማለት ነው ማይኩ አልተዘጋም። የአዲስ ሚዲያ የአዲስ ቴሌቪዥን ማለት ነው። ማይኩ አልተዘጋም፣ ይሰማል የሚናገሩት ነገር እና በጣም ነው የሚያሸማቅቀው የሚናገሩት ነገር። እኔ መድገም አልፈልግም እዚዋ በህዝብ በሚያየው ሚዲያ ላይ። አለበለዚያ የሆነ ነገር አምጥቶ ጥርግ ያርግልን ምናምን ከዚሁ ምናምን ይጥረጋቸው ምናምን እያሉ እንግዲህ የሰላም ማለትም የሰላም አባት ወይም ደግሞ የኡማው ስለ ሰላም የሚሰብኩ አባት ተብለው የተጠሩ የተባሉ ሰው ናቸው። እንግዲህ እንዲህ አይነት ንግግር የሚናገሩት ማንን እያዩ? ዑለሞችን፣ የተከበሩ ዑለሞችን በአሽሙር በቆሪጥ እንደዚህ እያዩ ማለት ነው። ህዝብ በሚያየው ሚዲያ ላይ ሰው አንዴ ከሰራው ስህተት ላይ አይማርም። ከዚህ በፊት ባደረጉት ነገር ህዝብ አይቷቸው ተሸማቀቀባቸው፣ አፈረባቸው፣ ወቀሳቸው። በዛ ወቀሳ እንኳን አይተው አይመለሱም እና ተውበት አያደርጉም እና ወደ ቀጥተኛ መስመር ወደ ትክክለኛ መስመር አይመለሱም። አሁን ላይ እኮ እሳቸውም ይሸማቀቃሉ፣ ያውቃሉ ህዝቡ በጣም እንዳዘነባቸው። ግን መልካም ሰው ቢሆኑ አሁን እየሄዱበት ያለውን የተንኮል አካሄድ ቢቀይሩት እኮ ሁሉም የኢትዮጵያ ህዝብ እኮ ተንከባክቦ እኛ አናታችን ላይ እንደዚህ ተሸክመናቸው ብንሄድ አይከብዱንም እኮ፣ አባታችን ናቸው። ግን ዛሬ ላይ በተመቻቸው በዚህ ወንበር ላይ እንዲህ አይነት ታሪካዊ የሆነ በደል መፈጸም በኡማው ላይ በዛው ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። በዚህ መልኩ እስከ መቼ ነው የምንቀጥለው? እያንዳንዱ ሰው ሁሉንም ነገር አሁን ለኮሚቴዎቹ ብቻ መስጠቱ ተገቢ ነው ብዬ አላስብም። እያንዳንዱ ሰው የራሱን ኃላፊነት መወጣት አለበት። በቃ ማለት እምቢ ማለት አለበት። በቃኝ፣ ይሄ ነገር በቃኝ ማለት መቻል አለበት። በዲን ላይ ማስመሰል አለ እንዴ?
በእምነት ላይ ማስመሰል አለ እንዴ? የለም። እውነት እውነቷን ነው መናገር የሚያስፈልገው። ሀቅ ሀቋን መናገር ያስፈልጋል። ስለዚህ ይሄ ነገር መስተካከል የሚችል ከሆነ በአስቸኳይ መስተካከል አለበት። አለበለዚያ ግን ጸቡ ከማን ነው የሚሆነው? ከመንግስት ጋር ነው የሚሆነው ጸቡ። ለምንድን ነው ይህንን የምለው? እነዚህ ሰዎች ተራ ሰዎች ናቸው ማለት ሁለት ሰዎች ሶስት ሰዎች ናቸው። አሁን መጅሊስ ላይ ይህን ሁሉ ችግር እየፈጠሩ ያሉት ቢበዙ እንኳን 10 የማይሞሉ ሰዎች ናቸው። እነዚህ ሰዎች ግን አይዟችሁ ያላቸው መንግስት አለ። ይሄ ነገር መንግስት በዚህ ጉዳይ ላይ ግልጽ የሆነ አቋም ሊይዝ ይገባል። ህዝብ ላይ በደል የሚፈጽምን አመራር የመንግስት መስሪያ ቤትስ ቢሆን ወይም ሌላ ቦታ ላይ የሆነ ተቋም ላይ በደል ይፈጽማል ከተባለ ማስረጃዎች ካሉ አስቸኳይ የሆነ እርምጃ ይወሰድበታል። ይሄ ኡማው ማለት ነው ቀላል ነው፣ ሄዶ ችግር መፍጠር አቅቶት አይደለም። ግን ኡማው ልክ ከዚህ በፊት ወያኔ ሙስሊሙን አሸባሪ ምናምን ለማለት እንዲመቻት፣ ጥፋት አጥፍተዋል ብላ ለማለት እንዲመቻት በተቃውሞ ጊዜ አንዋር መስጂድ በተቃውሞ ቀን ሆን ብሎ ማለት ነው ባስ እየመጣ ይከምር ነበረ። ታዲያ ግን ኡማው ምንድን ነበረ ሲያደርግ የነበረው? ባሱ ላይ አንሰብርህም እያለ ነበር በወረቀት እየጻፈ ከዛ መስታወቱ ላይ እየለጠፈበት የሚሄደው አንሰብርህም እያለ ማለት ነው። ይህ ማለት ወያኔ ስታስበው ከነበረው ነገር እጥፍ ቀድሟት ህብረተሰቡ ሄዶ ስለነበረ ነው። አሁንም እነሱ ከሚሰሩት ተንኮል እጥፍ እጥፉን ኡማው ቀድሞ ሄዷል። ዛሬም ኡማው ስለሚጨነቀው አንድ የኔ አይነት አንዱ ዱርዬ የሆነ ዝም ብሎ በቃ ኖረ የሆነ ወጣት የሆነ ሰው ስለ አንድነት የሚጨነቀውን ያህል እነዚህ በመጅሊስ ውስጥ ያሉት ሰዎች ጉዳይ አይሰጣቸውም። የአንድነት ጉዳይ እነሱ ጉዳያቸው just ደሞዛቸው አይቋረጥባቸው እና እያጨናበሩ የሚወስዱት ገንዘብ ብቻ እንዳይቋረጥባቸው ብቻ ነው የሚፈልጉት። ስለዚህ ይሄ እሽሩሩ ይብቃን፣ ይበቃናል። ነጃሺ መስጂድን ወጣቶች በጾም አንጀታቸው ስራ ትተው ማለት ይሄ በራሳቸው ወጪ ትራንስፖርትን ሸፍነው በራሳቸው ነገር ለፍተው ሄደው ገንዘብ አዋጥተው ቦታውን ለመገንባት ለማጠር ደፋ ቀና የሚሉትን ሰዎች በደብዳቤ መጅሊስ ጽፎ ሊያሳግዳቸው ጽፎ አልሳካ ሲለው በሌላ በኩል ደግሞ ዱርዬ አደራጅቶ እዛ ቦታ ላይ ችግር እንዲፈጠር ለማድረግ ረብሻ ለማስፈጠር ፈለጉ። ይህንን የተረዳው ችግር ሊፈጥሩ እንደሆነ ግን የተረዳው የአዲስ አበባ መጅሊስ፣ በነገራችን ላይ ሼህ ሱልጣን አላህ ኸይር ጀዛቸውን ይክፈላቸው እና መሐመድ አባተ የሚገርሙ ሆደ ሰፊዎች ናቸው። በእስር ላይ የደረሰባቸው ግፍ፣ በእስር ላይ ደግሞ ያስገረፏቸው፣ ይህን ሁሉ በደል ያደረሱባቸውን ሰዎች አቅፈዋቸው አብረው ተቀምጠው እነዚህ ሰዎች እኮ እነ መሐመድ አባተ ብዙ ጉዳቸውን ያውቃሉ። የእነዚህን ሰዎች ጉዳቸውን አንዷን ጉዳቸውን ብቻ አውጥተው ቢናገሩ ለህዝብ እነዚህ ሰዎች እኮ ያበቃላቸዋል። ህዝቡ ራሱ ወጥቶ ካልበላኋችሁ ነው የሚላቸው። ግን ይህን ሁሉ ጉዳቸውን ሸፍነውላቸው ታግሰዋቸው በተቀመጡ እንደገና ደግሞ እነሱን በዚህ መልኩ ነገሮች መቀጠል አይችሉም። በቃ የሚጠራ ነገር ከሆነ መጥራት አለበት፣ አለበለዚያ ግን ጥጋቸውን መያዝ አለባቸው። እነዚህ ሰዎች አቂዳ የላቸውም አውቃለሁ። እነዚህ ሰዎች አቂዳቸው ብር ነው። ግን ከታች ያለው ምንም የማያውቀው የዋሃው ህዝብ ህብረተሰብ ከዚህ በፊት በልጅነታችን ዋሃብያ መጣላችሁ፣ ዋሃብያ እንደዚህ ዲን ሊያጠፋ የመጣ ነው ምናምን እያሉ እኛም አብረን ስንፈራ እንደነበረው ማለት ነው። ዋሃብያ የሚባለውን ነገር ስንፈራ እንደነበረው ማለት ነው። አሁንም በዚህ ደረጃ የሚፈሩ አካላቶች ወይም ሰዎች ካሉ ማደናገር እያደናገሩ ሰዎችን እንዳያሳስቱ፣ እነዚህ ሰዎች አቂዳቸው ገንዘብ መሆኑን፣ አቂዳቸው ስልጣን መሆኑን ፍንትው አድርጎ ለህዝብ ማሳየት ያስፈልጋል። ከዛ መጅሊስ መጥራት አለበት። መጅሊስ ሳይጠራ አሁን እየለፋንበት ያለው፣ አሁን እየተሰራ ያለው ነገር ዝም ብሎ ውሃ እምቦጭ ነው የሚሆነው። ውሃ እምቦጭ ነው የሚሆነው። ስለዚህ መስተካከል ያለበት ነገር ቢኖር የመጀመሪያው ነገር መጅሊስ መጥራት አለበት። ሌላ ነገር እኮ አያስፈልግም። እነሱ አሁን ምናልባት ማለት ነው ይሄ አንድ የሚደሰኩራት አባባል አለቻቸው። የኢትዮጵያ ሙስሊም አብዛኛው ሱፊይ ነው፣ የድሮ ሱፊይ ነው፣ ቀብርጥስ ሱፊይ ነው፣ ጀማልይ ነው፣ ቅቡርይ ነው ምናምን የሚሉትን ነገር ማወቅ ከፈለጉ፣ እውነት ነው ወይስ አይደለም የሚለውን ነገር ማወቅ ከፈለጉ ቀላል ነው። ሌላ ነገር አያስፈልገውም። ምርጫ ማድረግ ብቻ ነው በቃ። ከዛ ይዛን ያዩታል። ይህንን ስለሚያውቁ ነው ምርጫ እንዳይደረግ ሁሌ ጊዜ እንቅፋት እየሆኑ ያሉት። አሁንም 17ቱን ኮሚቴዎች እኔ የምጠይቀው ነገር ቢኖር ለአላህ ብላችሁ ምርጫው እንዲደረግ ግፊት አድርጉ እና መንገዱን አመቻቹ፣ ምርጫው ይደረግ። ከዛ ውጪ ምድረ ገሪባ በየመስጅዱ ስንትና ስንት ጥፋት እያጠፋ ታግሰን ነገሮችን የምንሄድበት መንገድ መኖር የለበትም። ማብቃት አለበት። በዲን ላይ ሽሩሩ ማስመሰል ማብቃት አለበት። ምክንያቱም እኛ እያስመሰልን እንደር ነገሮችን ባልን ቁጥር ህይወታችን ምን አይነት ዋስትና አለን? አንድ ቀን እኮ ነው። በዛው በምናስመስልበት ሁኔታ ላይ ብናልፍስ ብንሞትስ? ስለዚህ አሁንም ነጃሺ መስጂድን እየገነቡ፣ መጋዘን እየሰሩ፣ አጥሩን እየሰሩ፣ እየለፉ፣ ገንዘባቸውን አውጥተው እነዚህ ሰዎች ተከፍሏቸው አይደለም፣ ከአላህ ሀጅር ፈልገው፣ የአላህን ሀጅር ፈልገው ለመጡት የሙስሊሙን ተቋም ሙስሊሞች እንዳይገነቡት እንቅፋት ሆኖ ይሄ መጅሊስ ደብዳቤ ጽፎ አሳግዶታል፣ አስቁሟቸዋል። ይሄ በዚህ አንዱ እንደ ምሳሌ የወሰድኩት እንጂ አጠቃላይ በሙስሊሙ ላይ ያለውን ነገር በሙሉ ይሄ ፌዴራል መጅሊስ የሚባለው ተቋም ተቋም አይደለም። በነገራችን ላይ ግለሰብ ነው። በቃ ሁለት ሰዎች ናቸው ያሉት እኮ፣ ሌሎቹ ጥለው ጥለው ሄደዋል። በቃ የእነዚህን ሰዎች የስልጣን ፍቅርና የእነዚህን ሰዎች የብር ፍቅር፣ የእነዚህን ሰዎች ስልጣን ማምለክ አይተው ከዲናችን እንዳንጣላ፣ ከአላህ ጋር እንዳንጣላ በሚል ዑለሞቹ፣ ትክክለኛ ዑለሞች ጥለው ጥለው ሄደዋል። በነገራችን ላይ ይሄም ትክክል ነው ብዬ ባላምንም ማለት ነው። መታገል ነበረባቸው። መታገል ነበረባቸው ብቻ አይደለም፣ ከአቅማቸው በላይ የሆነውን ነገር ለህዝብ ማጋለጥ ነበረባቸው የሚል እሳቤ ነው ያለኝ እኔ። ምክንያቱም ህዝቡ ሳያውቅ እነሱንም ጭምር ስለሚጠረጥራቸው ማለት ነው። ይሄ መደረግ ነበረበት። ግን ይሄም አልሆነም፣ እነሱ ጥለውት ሄደዋል። ስለዚህ ሁለቱ ሰዎች ጋር ነው ማህተምና ትዊተር ያለው። እነዚህ ሁለት ሰዎች መጅሊስ እያሉ ልክ እንደ ተቋም ግለሰቦች ናቸው። ሁለት ሰዎች ልክ እንደ ተቋም ፌዴራል መጅሊስ እያሉ ብቻ ደብዳቤ እያወጡ እየጻፉ ማህተም ይመታሉ እንደፈለጉ ማለት ነው። ስለዚህ ይሄ ነገር በአስቸኳይ ቦታ መያዝ አለበት። የተከበሩት ሼህ ጄላን፣ ዶክተር ሼህ ጄላን በዚህ መልኩ ከፍ ዝቅ የሚደረጉበት የማይረባ ቦታ፣ የማይረቡ ሰዎች የማይረቡ ሊያስመስሏቸው ይፈልጋሉ። ሼህ ዶክተር ጄይላን እንኳን በኢትዮጵያ አይደለም በአፍሪካ ላይ የተከበሩ አሊም ናቸው። የእሳቸውን አንድ ንግግር መስማት ለሁላችንም ስንቅ ነው። ትክክለኛ መንገድን አመላካች የሆነን ንግግር ነው የሚናገሩት። የማይረባው ነገርን መጥፎ ነገርን አይናገሩም በፍጹም። የሰፈር ዱርዬዎችን ጠርተው በፌዴራል መጅሊስ ግቢ ውስጥ ይሄ ሰውዬ ነው የጠራቸው እያለ እንደዚህ ጣቱን ሲቀስርባቸው ዝም ብለው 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 መጨረሻ ላይ ብድግ ብለው አንድ ቃል ብቻ ነው የተናገሩት። አላህ ቀልባችንን ያስተካክለው፣ አላህ ሂዳያ ይስጠን አሉና ዱዓ አደረጉና ማለት ነው። እኔ ማንንም አልጠራሁም ብለው ብቻ ነው የጨረሱት። በቃ እቺን ብቻ ነው ያሉት። እኚህ ሰው እኮ እዚህ ቦታ ላይ የተቀመጡት ኡማውን ለማገልገል ለኡማው ብለው እንጂ ተከብረው እኮ ያሉ ሰው ናቸው። አንድ ጊዜ ለመስጂድ እኮ ለዳዋ ሲቀመጡ በሳቸው ዙሪያ ዳዋን ለመስማት እኮ የሚቀመጠው መስጂድ ይጠባል እኮ የትም ቦታ ላይ የተከበሩ ሰው ናቸው እኮ። እሳቸውን ለማቅለል በዚህ ደረጃ አሁንም የምለው ለ17ቱ ኮሚቴ ማሳሰቢያዬን ነው የምሰጠው። እባካችሁ እባካችሁ ምርጫ ይደረግ። ከምርጫ ውጪ ሌላ መፍትሄ የለውም። መጅሊስን ማጥራት የሚቻለው በምርጫ ብቻ ነው። ከዛ ውጪ ሌላ ምርጫ የለም። በሌላ መልኩ ማጥራት አይቻልም። ይሄ ከዛ ወገን ከዚህ ወገን ምናምን የሚባል እንትን አይደለም። ይሄ ድንበር ምናምን መሬት የመሬት ጉዳይ አይደለም፣ ወይም ደግሞ የፖለቲካ ጉዳይ አይደለም። ዲን ነው። ዲኑን ደግሞ ኡማው የሚመርጠውን ሰው፣ ኡማው ይጠቅመኛል የሚለውን ሰው ራሱ ኢማሙን ይመርጣል፣ ራሱ አስተዳዳሪውን ይመርጣል። ለዚህ ምርጫ መመቻቸት አለበት። ይህንን ነው የምጠይቀው። ስላዳመጣችሁኝ አመሰግናለሁ።